ልዩ ዜናውን እባክሽ።
ዘመነ ካሴ በሕግ ቁጥጥር ስር መዋሉን የአማራ ክልል ፖሊስ ኮሚሽን አስታወቀ። በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በሕግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነውም ብለዋል። በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት መያዙን ገልጸዋል። የወንጀል ተጠርጣሪው በሕግ ቁጥጥር ስር ሲውል 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን ተናግረዋል። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑንም አረጋግጠዋል። ኮማንደር ክንዱ ተጠርጣሪው በሕግ ሲፈለግ እንደቆየ ገልጸው እንዲያዝ ለተባበረው ማህበረሰብም ምስጋና አቅርበዋል። ማንም ከሕግ ማምለጥ እንደማይችል የተጠርጣሪው መያዝ ማሳያ ነው ብለዋል። የኮማንደር ክንዱን መግለጫ ተከታትለን እንመለስ።
በሕግ ሲፈለግ የነበረው ዘመነ ካሴ የተባለው በዛሬው ዕለት በባህር ዳር ከተማ ቀበሌ 03 ከቀበሌ አከራዮች ግለሰብ ቤት ተደብቆ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር ውሏል። ይህ ግለሰብ ሲያዝ ከ541 ሺህ ብር በላይ ጥሬ ገንዘብ ተይዟል። ሌሎችም ግዢቶች ተይዘው በፖሊስ ቁጥጥር ስር ውለዋል። ይህ ተጠርጣሪ ግለሰብ ቀደም ሲል ህገወጥ ቡድን በማደራጀት፣ ህገወጥ ኬላን በማቋቋም፣ የህብረተሰቡን እና የመንግስትን እንቅስቃሴ በማወክና በመገደብ ችግር ሲፈጥር የቆየ ግለሰብ ነው። ይህ ምርመራ በክልሉ ፖሊስ ኮሚሽን የምርመራ ዘርፍ እና ከባህር ዳር ከተማ ፖሊስ ጋር በጋራ ምርመራውን የምናጣራ ስለሆነ ምርመራችን በራሳችን የክልል ፖሊስ በራሳችን አቅም ምርመራውን አጣርተን ለህግ የምናቀርብ መሆናችን ነው በዚሁ አጋጣሚ መግለጽ ነው።
መረጃውን ያደረሰን ጌታቸው።
ልዩ ከልብ አመሰግናለሁ። እንግዲህ በዚህ መግለጫ ላይ የሚነሱ ነገሮች አሉ። እነኝህን ቃላቶቹ በራሳቸው የሚነግሩ ነገሮች ስላሉ እነሱንም እያነሳን ነው መነጋገር ያለብን። በህብረተሰቡ ጥቆማ በግለሰብ ቤት የወንጀል ተጠርጣሪ ከ500,000 ብር በላይ በህግ ሲፈለግ የነበረ ከህግ ማምለጥ አይቻልም የሚልና ህገወጥ ቡድን ሲያደራጅ እንደነበረ፣ ከሌላ መንግስት ላይ ሽብር ሲፈጠር ነበር ወይም መንግስትም ሲገዳደር እንደነበረ፣ ኬላ ራሱ አቋቁሞ እንደነበረ የሚሉ ነገሮች ተጠቅሰዋል። እነኚህ ነገሮች ናቸው ነበሩ ወይ የሚል ነገር እናነሳለን። ከዛ ውጭ ግን ምንድነው የተከሰተው? መጀመሪያ የተወሰኑ ለማጣራት የሞከርናቸው ሙከራዎች አሉ። አደባባይ ላይ ያሉ ጥያቄዎችም አሉ። እነሱንም ጥያቄዎች አንስቼ የግላችሁን አስተያየት፣ fact ነው አይደለም ሳይሆን የግላችሁን አስተያየት እንድትሰጡኝ ግን እፈልጋለሁ። ነው ወይ የሚል ነገር ነው። ሀብታሙ፣ እንደው አጠቃላይ የዘመነ ካሴን በቁጥጥር ስር መዋል ተከትሎ እነኛ አሁን ከዜናው ጋር ከሰማኸው ምን ተረዳህ? ምን አይነት ነገሮች ታዘብክ?
Okay፣ እንግዲህ የመጀመሪያ ከሱ ልነሳ፣ I think በሌላው የ opinion ላይ ይመለሳለሁ። Let's go to the fact። 541 ሺህ ብር ገንዘብ ያዝን ነው፣ በግለሰብ ቤት አገኘ ነው ይላል። ተደብቆ ነው፣ ግለሰብ ቤት ነው ያገኘ ነው ይላል። ከዛ 541 ሺህ ብር አግኝተንበታል የሚለው፣ ወንጀል ብለው የዘረዘሩት ግን አሁን በኤግዚቢትነት 541 ሺህ እና ሌሎች በሚል ነው ያሉት። ምንም በቃ ትልቅ አገኘን የሚሉት ትልቁ ነገር ዘመነን ሲይዙ 541 ሺህ ብር፣ which is funny honestly፣ በጣም ነው የሚያስቀው ማለት ነው። 541 ሺህ ብር አንድ ትልቅ የፋኖ መዋቅርና ኃይል ለሚመራ፣ ከዚህ ዲያስፖራው በየአቅጣጫው የሚያደርገው ድጋፍ ለማገዝ ይደረግ የነበረው ርብርብ በመጀመሪያው ዙርም በኋላ ምናምን ስታይ 541 ሺህ ብር እንደው exactly የእሱ እንኳን ሆኖ ቢሆን መነጋገሪያ ርዕስ እና በቃ ከሌላ ያገኘ ነው የምትለው አይደለም። ምንድን ነው፣ ታከለ ኡማ ደረት ኪስ ላይ 1 ሚሊዮን ብር ነው የምታገኘው ወደ ብትፈትሸው። ዝም ብሎ የቀልድ ምናምን አይነት ነገር፣ በጣም የሚያስቅ ነገር። ታከለን የጠራሁት ታኬ በደንብ የገባው businessman ስለሆነ ነው፣ በቢዝነስ ረገድ ማለት ነው። ከዛ ውጪ እኔ ምንድነው ፋይናንስም ስርዓት አልበኝነትም የተጠናወተው ሀገር እና በቢሊየን የሚቆጠር ዶላር በየዓመቱ የሚዘርፉ፣ ተደራጅተው ሀገሪቷን የሚዘርፉ ሰዎች ዘመነ አርበኛ ዘመነን ስንይዘው 541 ሺህ ብር አገኘን በ state news ዜና መሆኑ ራሱ ብዙዎቹን ሊያስቃቸው ይችላል። ሰው የመጀመሪያው ነገር ይሄ ነው። ፍሬ ነገር የለውም።
ከ exhibit አንጻር ያዝን ምናምን የሚሉት የተለየ ነገር አለመኖሩ ነው። ከወንጀል ረገድ ሶስት ነገር ነው ያቀረበው ሰውየው። አንደኛው ህገወጥ ቡድን በማቋቋም የሚለው ይሄ ፋኖን ማደራጀት ማለት ነው። ያው ዞሮ ዞሮ ይሄ ህብረተሰቡ የሚያውቀው በወሎም በሸዋም ለምሳሌ አሁን ነገ ከነገ ወዲያ ምሬ ወዳጆን ከያዙት ህገወጥ ቡድን በማቋቋም የሚል ክስ ነው የሚመሰረትበት። ለዘመነ የሚነገረው ምሬ ወዳጆ ስማው ማለት ነው። ከሌላ ነገር እኮ አይደለም። አሁን ቅርብ ጊዜ ፋኖን በማደራጀት ምናምን ብለው አስረዋቸው ምናምን የሆነ ጊዜ አቆይተው የለቀቋቸው አሉ አይደል? አሁን ህገወጥ ቡድን በማደራጀት የሚል ነገር አስቂኝ ነው። ውሰዱትና ፋኖን ማደራጀት ነው የመጀመሪያው፣ ፋኖ ማደራጀት። ይሄን ደግሞ obvious ነው፣ አደባባይ ነው ማለት ተደብቆ አይደለም እኮ ያደራጀው፣ ፊት ለፊት እኮ አደራጅቷል። በይፋ አደራጅቻለሁ ብሎ ተናግሯል። በየቀኑ ቪዲዮና አለ መግለጫ ወጥቶ ይሰጣል አይደለም ስላደራጀው አካል። ዘመነ ስለ አደራጀው ፋኖ በየጊዜው መግለጫ ሲሰጥ አንድም ቀን ይሄንን ማድረግህና ማደራጀትህ ወንጀል ነው ብሎ ክስ መስርተው አያውቁም፣ ጠይቀውትም አያውቁም። እና ተደብቆ አይደለም ነው ወይም አሁን ጫካ ገባ ከተባለ በኋላ አይደለም ያደራጀው። ፋኖን ማደራጀት ወንጀል ነው በሚል በእነ አብይ የተወሰነው ውሳኔ ዝም ብሎ በቃ በተግባር ሲመጣ ነው የምታየው። አንዱ ክስ ፋኖን ማደራጀት ነው። አላደራጀም፣ አደራጅቻለሁ አላደራጀም ለክርክር የሚቀርብ አይደለም። 6 ጊዜ አዋጅ አስነግረው በየአካባቢህ ተደራጅ፣ አደራጅ፣ ራስን ተከላከል፣ ሊጠብቅህ የሚችል መንግስት የለም። ይህንን ያሉት አይደል? በህይወት ቢኖር እሸቴ ሞገስን ይከሱት ነበር። ከዛ ቢተርፍ ኖሮ አካባቢውን አደራጅተህ ኢመደበኛ ኃይል ይዘህ በወረራ ከመጣ ኃይል ጋር ተጋጥመሃል እና ልጅህ ሲሰዋ አንተ ብትተርፍም ይሄን በማድረግ ወንጀል ነው ብለው ያስሩት ነበረ እሸቴ ሞገስ። ደግነቱ በህይወት አለመኖሩና በልጁ አስከሬን ላይ ተራምዶ አለመውጣቱ የመጨረሻውን ዋጋ መክፈሉ። ሰው ለእኔ ምንድነው የህገወጥ ቡድን ማደራጀት የሚለውን አጠቃላይ ለህዝቡ ማብራሪያ መስጠትም አይጠበቅበትም። በጣም ግልጽ የሆነና አየር ላይ ያለ ነገር ስለሆነ ማለት አደራጅቷል። አዎ መንግስት አልባ ሆነው 6 ጊዜ የክልሉ መንግስት ነኝ የሚለው አካል አውጆ ፋኖ ተሰማራ፣ ተነስ፣ ተደራጅ፣ በየአካባቢ ታጠቅ፣ ተዘጋጅ፣ ሚስትህን ሊደፍር፣ እህትህን ሊደፍር፣ እናትህን ሊገል፣ ርስትህን ሊቀማ፣ ንብረትህን ሊያወድም የመጣ ጠላት አለ። ይሄ ኃይል በህዝባዊ ኃይል ነው የመጣው። ህዝባዊ ሆነ ተደራጅ፣ በየቦታ ያለ ፋኖ አደራጅ። ስልጠና ሲሰጥ የመንግስት አመራሮች እየተገኙ ሁላ ምርቃት ሲፈጸማል የነበረው። ማደራጀትን እንደ ወንጀል ነው የወሰዱት። ተደራጅቶ ወንጀል ፈጽሟል፣ ይሄንን አድርጓል፣ ከህግ ውጭ ይሄን አድርጓል አይደለም። አደራጅተሃል ፋኖ ነው ወንጀል አድርገው ያመጡት። አንድ በሉ። ሁለተኛው የመንግስትን እንቅስቃሴ በመግታት የሚል ነው። የመንግስትን እንቅስቃሴ በመግታት አደራጅቷል። የመንግስት እንቅስቃሴ የት፣ እንዴት፣ በምን ሁኔታ የሚለውን እስካሁን ድረስ ባለፉት አመታት ይሄ ለውጥ መንግስት ነኝ ምናምን ብሎ የመጣው አካል ከመጣበት ጊዜ ጀምሮ የመንግስትን እንቅስቃሴ የሚገታ ወይም የሚያደናቅፍ ወይም በማናቸውም መካከል የመንግስት አካላት ተግባራቸውን እንዳይፈጽሙ በማስተጓጎል ጉዳይ ዘመነ ካሴን እንጠረጥረዋለን ብሎ ተናግሮ አያውቅም። ክስ መስርቶ አያውቅም። ዘመነ ካሴ ከሰኔ 15 ጋር አስታከው ተሳዳጅ አድርገውት ነበረ። ከዛ በሌለበት ክስ መሰረቱ። ማስረሻ ሰጤ እስር ቤት ሆኖ ይከታተል የነበረው መዝገብ ማለት ነው፣ ዘመነ ካሴም ያለበት መዝገብ። Finally ፍርድ ቤት ጉዳዩን የቀረበው ክስ ከሰኔ 15 ጋር እነዚህን ሰዎች የሚያገናኝ political statement እና ከጀርባ የፖለቲካ ዱለታ መጓተት ካልሆነ በቀር እነሱን ከዚህ ጋር associate የሚያደርግ ምንም ነገር አላገኘውም ብሎ ፍርድ ቤት ውድቅ አደረገው። ፋይል ተዘጋ፣ አለቀ። And done።
አንድ ሰው ፍርድ ቤት ቀርቦ ወይም በጉዳዩ ላይ ተከሶ ብይን በተሰጠበት ጉዳይ መልሰህ ክስ አትመሰርትበትም። በመሰረቱ የምህረት የእርቅ የምናምን ጉዳይ አይደለም። ፍርድ ቤቱ በዚህ ጉዳይ ላይ ያገኘሁት መረጃ የለም ብሎ ቀርቦታል። እንኳን እነሱ ላይ በድርጊቱ ላይ በዚህ የወንጀል ሂደት ላይ ለአመታት አይተነው አላዋጣ ያለ ድራማ እና አብይ ግድያውን ከፈጸሙ በኋላ አላዋጣ ያለው mess እና ድራማ ከሽፎ ያው ለጊዜው ለፖለቲካ ማራገቢያ የጎጥ group ተፈጥሮ እርስ በራሱ አማራ እንዲለያይና እንዲቀጣቀጥ ለማድረግ የተደረገው ሙከራ ነበር። እሱ ሲከሽፍ ተውት፣ እሱ ሲከሽፍ ተውት። እንደምታውቁት ሰው ከዛ ውጪ በአንድም የወንጀል ጉዳይ ዘመነ ካሴን በወንጀል እንፈልገዋለን ብለው ክስ መስርተው አያውቁም። እንዳውም ላስታውሳችሁና ተመስገን ጥሩነህ አጃቢ ይዘው የሆነ ነገር ይዘው ምናምን አለና ቀበጣጠረ። ንዴቱ አሁን የተመስገን ጥሩነህ የነበረው በመንግስት ልክ ይታጀባሉ የሚል ነበር ያቀረበው። እነ ዘመነን ነው ይሄንን ያልከው እነ ዘመነን ለማጥቃት ነው የሚል ጫጫታ ሲነሳ እኛ እነ ዘመነን አላልንም አለ። እንደምታስታውሱ አይ ቀን ይጠብቁ ነበረ። ብአዴን ማለት ይሄ ነው። ቀን ጠብቆ ጊዜ አስልቶ ያገኘህ ቀን ጅብ ታውቃለህ፣ ፈሪ ነው። Once ከያዘህ አይፋታም፣ አይለቅህም። ፈሪ እንደዛ ነው፣ አንድ ጊዜ ከያዘ። So ብአዴን ለከሌ ሲነገር ለእኔ ብለህ ስማ ነው። እያንዳንዱ በየቦታው ያለ ፋኖ መዳፉ እስር እስከሚገባለት ድረስ በጓሮ ልደራደር ይልሃል፣ የሆነ ነገር ይልሃል፣ በጣም ብዙ ነገር ስለ ሀገር ህልውና ሊያወራ ይችላል፣ ወዘተረፈ። በጥቅም በረብጣ ሁላ ሊደልልህ ይችላል። Once እጅ ላይ ከገባ በኋላ ግን እንዴት አድርጎ ሊያዋርድህ እንደሚሄድ በተደጋጋሚ ካላየ ባህሪ ነው። በነገራችን ላይ የኢህአዴግ ባህሪ ነው፣ ባህሪ ነው። ሶስተኛው የክስ ጉዳይ አይደለም የሚያነሳው። ክስ ቅድም ያነሳሁት ነው። ወደ ሶስተኛው ልምጣና ጉዳዩ በክልሉ የሚታይ ነው፣ በክልሉ አቅም የሚታይ ነው፣ የለበትም የሚል ነው። አብይ አህመድ የለበትም የሚል ነገር ለመሳል የሞከረው። ዞሮ ዞሮ አብይ አህመድ ባለፉት ሳምንታት በሰሜን ካለው ከገጠመው እና ከከፈተው ቀውስና ጦርነት በላይ ጎጃም ላይ እንቅልፍ አጥቶ እንደነበረ ከሳምንት በፊት በዜናም ዘግበናል፣ አንስተነው ነበረ። ይህን አድርጎ ሲያበቃ ባለፉት 3 ቀናት ደግሞ ሰፋ ያለ ወታደራዊ ኃይል ወደ ጎጃም ስምሪት እያስገባ መሆኑ ተነግሮ ነበረ። በአንድ በኩል ምንድን ነው የኃይል እርምጃ ወስደን ከዚህ ነው የምንተላለቀው፣ ቀድማችሁ የነ ዘመነን ኃይል ካላፈራረሳችሁ በምንም ተአምር ዋስትና የለንም የሚል ለስልጣን መጨነቅና መረበሽ ነበር። በተለይ የ TPLF ኃይል የሚገፋ ከሆነ ከ TPLF በላይ አኩርፎ በየቦታው ታጥቆ ያለው ፋኖ overcome ያደርግና alternative ኃይል ይሆናል፣ ተቆጣጥሮ ሊመጣ ይችላል የሚል። በህዝቡ በኩል ጃንሆይ ሲሄዱ አርበኛው ባይኖር ኖሮ ኢትዮጵያን የሚያቆያት አልነበረም። So የአማራ ህዝብ ብአዴን ምንድነው ባል የማይሆን አባወራ እንደሆነ ስለሚያውቅ በመጨረሻው ሰዓት ራስህን አድን ብሎ ከ account ያለ ገንዘብ ተከፋፍሎ የሚጠፋ ቡድን እንደሆነ ስለሚያውቅ በየቦታው የፋኖ መደራጀትን የወሰደው እንደ alternative ኃይል ጃንሆይ ሲሄዱ አርበኞች ነው ኢትዮጵያን የጠበቋት። ስለዚህ በማንኛውም ሰዓት ብአዴን አለቀልኝ ብሎ ገንዘብ ተካፍሎ ቢሸሽና ቢፈርስ እንደለመደው የአማራን ህዝብ ህልውና በማስጠበቅና በጥቅሞቹ ላይ በመደራደር ረገድ አማራጭ ኃይል ሊሆን የሚችለው በየቦታው ያለው ወጣትና ፋኖ ነው የሚል ነው። ህዝቡ እንደ አማራጭ ኃይል ያየዋል። እነዛ ደግሞ እንደ ስጋት ያዩታል። ተመልከት፣ ጃንሆይ ከሀገር በሚወጡበት ጊዜ ምን አድርገው ነው የሄዱት? እግረ መንገዳቸውን ልጅ ኢያሱን ገለው ነው የሄዱት። በነገራችን ምክንያቱም ዝም ብለው ከሄዱ ጣሊያንም ይሁን ሌላ ያኮረፈ ኃይልም ቢሆን ልጅ ኢያሱን መልሶ ወደ መንበሩ ስልጣን ያሳጠኛል ብለው ስላሰቡ ስልጣን ከማስጠበቅ ረገድ legitimately ሊነግስ የሚችለውን አካል ማስወገድ ነበረባቸው። ስለዚህ ከመውጣታቸው በፊት ልጅ ኢያሱን አስገድለው ነው የሄዱ።
በዛን ጊዜ ይሄ ጥሬ ሀቅ ነው፣ የሚያከራክር ስላለ። አሁን ታሪክ በየጊዜው ራሱን የሚደጋግመው የሆነ ነገር ቢፈጠር የአማራ ህዝብ እንደ መሪ ሊቀበለው የሚችል፣ ህዝቡን ሊያስተባብር የሚችል ኃይል አለ የለም የሚለውን የኦህዴድ ቡድን፣ የኦነግ ቡድን ገምግሟል። ከነዚህ መካከል እንደ መሪ ሊቆጠሩ የሚችሉትን ማኮላሸት፣ ማምከን እንደ እድል የወሰዱት። እንደው የምትከታተሉን ሰዎች ቅርብ ጊዜ ከ4 ከ5 ቀን በፊት የአማራ ህዝብ እንደ መሪ የሚያያቸው፣ ሊያስተባብሩኝ የሚላቸው ሰዎች እነማን ናቸው የሚል በዝርዝር አንስተናል። ዘመነ ካሴን ጨምሮ እኔ በደንብ አስታውሳለሁ። እነዚህን አካላት ዝም ብለን እንደ ቤተ መንግስቱ ጠንቋዮች ምናምን በግምት አይደለም የምናወራው። የአብይ አህመድ መንግስት አራት ኪሎ የሚያቅደው የሚዘጋጀው ምናምን ከጅምሩ ከጥንስሱ ነው የሚታወቀው። So we tried to tip ህዝቡ እንዲያውቀው፣ መረጃ እንዲኖረው ምን እየሆነ እንዳለ፣ ከዛ በኋላ ደግሞ ስምሪት የወሰደ ወታደር እንዳለ፣ ኦፕሬሽን እንደሚሰራ። በዚህ ውስጥ ዘመነ ካሴን ጨምሮ ሌሎቹ በራሳቸው ድክመት የለባቸውም ወይ፣ የሰሯቸው foul ኦች የሉም ወይ ምናምን የሚለውን እንደው እንዳስፈላጊነቱ ላነሳው እችላለሁ። አስቀድሜ ግን ህብረተሰቡ እንዲይዘው የምፈልገው ነገር የመጀመሪያው ነገር እናስታውስ እንደሆነ ያን ጊዜ በጣም እንደ ምንድን ነው እንደ ተስፋው ወደ ተስፋው ምድር መሪ ከሚባሉና በጣም በቃ ትልቅ ስምና ዝና ካተረፉት መካከል አንዳርጋቸው ጽጌ አንዱ ነበር አይደል? በወቅቱ በዘመኑ። እና አንዳርጋቸው ጽጌ የመን ላይ ተያዘ ሲባል የተፈጠረውን ስሜት እናስታውሳለን። አንዳርጋቸው ጽጌ የመን ላይ ተያዘ ከተባለ በኋላ በደንብ የምታስታውሱ ከሆነ የመጀመሪያው ዜና ሲያደርጉት ቱታ አልብሰው የሆነ ነገር እያስወሩት like በቃ ሰልችቶኛል፣ ድሮም የማያዋጣ ትግል ውስጥ ነበርኩኝ ምናምን የሚል frustration ተጸጽቻለሁ ምናምን የሚል ቅስም የተሰበረ ሰው አድርገው ነበር ያቀረቡት በዛን ጊዜ አንዳርጋቸው ጽጌ። እንደዚህ አይነት ሁኔታዎች ቀን ሲገለበጥ ጊዜ ሲመጣ revenge ን በ revenge ስለሆነ፣ በቀልን በበቀል ስለሚሄድ፣ ፖለቲካ በጣም አደገኛ ስለሆነ አንዳርጋቸው አሁን የቆመበትን ቱታ አልብሰው የማያዋጣ ትግል ላይ ነበርኩ ምናምን እያሉ ሲያስብሉት የነበሩ ሰዎችን እነሱም ብቻ ሳይሆን ማንንም በቃ ማንንም አጠፋለሁ የሚል ሰው እንዲሆን አደረገው። አይ ሌሎቹንም ያኔ የነበረው እነ ጀነራል አሳምነው ጽጌ እነ ጀነራል ተፈራ ማሞ በመፈንቅለ መንግስት ምናምን የተያዙ ጊዜ የነበረውን አዋራጅ ሁኔታ እናስታውሳለን። በየጊዜው ማለት ነው። የሩቁን እንቶ ጀነራል ተፈራ ማሞ አሁን በቅርብ ጊዜ ታስሮ አልነበረም? ጀነራል ተፈራ ማሞ ከሰኔ 15 ጋር አያይዘው አስረውት ነበር። እንደገና ከዛ በኋላ በስምሪት ሰጥተው የአማራን ህዝብ አድን በቃ ምናምን ብለው ወደ ትግል ካሰማሩት በኋላ በዛ አስቸጋሪ ወቅት እነሱ ያደፈራረሱትና ያፈረሱትን ኃላፊነት ከተወጣ በኋላ የብአዴን የአብይ አህመድ ምላሽ ምን ነበር? ጀነራል ተፈራ ማሞን እጅ ተወርች አስሮ እስር ቤት መወርወርና አሁን ዘመነ ላይ ያመጡትን ክስ የመመስረት እና ውንጀላ ውስጥ ነበር የገቡት።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።